ወይ ዘንድሮ አብርሃም ልጅክን እመን እንግዲህ እሷ የምታምነው ምትለው ምንም ነገር የለም ብላ ሩታ ዛሬም በድጋሚ መጣች ማለት ነው። ልጅቷም ደግሞ እኔ እንደ ቀልድ አድርጌ ነግሬያለሁ፣ ልጁ ያንተ ነውና እመን አለችው። አይገርምም? በጣም ነው የሚገርመው። ወይ ዘንድሮ ትዳሩ እንዲቀልዶናል ትላላችሁ። ውድ የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም በአዲስ ቪዲዮ ከች ብያለሁ፣ በአብርሽና በሩታ ቪዲዮ ማለት ነው። ዛሬም ልጅቷን እነዛ የሩታ ወንድሞች ሳይኖር ለብቻቸው ላግኝ ብሎ አብርሃም በድጋሚ መጥቷል፣ ከሩታ አክስት ጋር ሆኖ ማለት ነው። እናም ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያረጋችሁኝ አበረታቱኝ እላችኋለሁ። የኔ ውድ ውድ እንቁ የሆናችሁ ልዩ ቤተሰቦቼ እና ሁላችሁም like፣ share፣ subscribe እያረጋችሁኝ አበረታቱኝ። Subscribe subscribe እያረጋችሁኝ አበረታቱኝ እላችኋለሁ። ዛሬም እንግዲህ በድጋሚ አብርሃም ልጅቷን አግኝቷታል ማለት ነው። መቅዲ እኔ ፍቅረኛው አይደለሁም፣ ይሄ የተፈጠረው ነገር እኔ ለሱ መጥቼ የሚያወራ ምንም አይነት ምክንያት የለም ትላለች። እንግዲህ አብርሃምም ዛሬ ጥብቅ አድርጎ ነገሮቹን ጠይቋታል። አንቺ ልጅ ነው ወይ የምርም የእውነትም የአንቺ ልጅ ነው ወይ አላት። አዎ የኔ ልጅ ነው አለችው። እሷም ያው ሳታንገራግረው ማለት ነው፣ ተመክሮ የመጣ ምን እንደሆነ አይፈራም እንደተባለ ማለት ነው። የእኔ ልጅ ነው። አዎ real ነው፣ በቃ ግልጽ ነው። እኔ እኮ ያን ሰዓት አንተም ጠጥተህ ስለነበርክ እኔ ስላልጠጣሁኝ ለአንተ እኮ እንደ ቀልድ ተናግሬ ነበረ። አረ ቀልድ የሚባል ነገር አለ እንደ በእርግዝና? አረ ዘንድሮስ እንደው የማንሰማ የለም። እንግዲህ ፈጣሪ እንግዲህ ሰላሙን ይስጠን እንጂ ብዙ ነገር እንሰማለን እላችኋለሁ። እንግዲህ ውዶቼ እንደ እናንተ ሴቶች ናችሁና እንደ እርግዝና ቀልድ ነው እንዴ? እንደ ቀልድ ነው እንደሚወራ? ህይወት አይደለም እንደሚመጣው ህይወት አይደለም። ቤተሰብ የለም፣ እናት አባት የለም። አንዲት ሴት እስከ 3 ዓመት ድረስ አንድ ልጅን ቤት ውስጥ እያሳደገች ምጠይቃት የለም። አረ በጣም shame ነው፣ ያሳዝናል። የአንድ ሀገር ልጅ፣ የአንድ አካባቢ፣ የአንድ ከተማ፣ አንድ ትምህርት ቤት ውስጥ አድጎ ልጁ ያለ አባት እንዲያድግ ለምን ትፈርደዋለች? የኔ ጥያቄ ነው ይሄ። እውነት ያለ አባት እንዲያድግ ለምን? አባት እያለ እንግዲህ ያስረገዛት አባት በቀልድም ይሁን በፌሽታም ይሁን በስካርም ይሁን በብቻ በምንም ነገር ይሁን ብቻ በምንም ስህተትም ይሁን ልጁ በትክክለኛ መንገድ ወደዚች ምድር እስከመጣ ድረስ ያለ አባት ለምን? አባት ካለ ካወቀች ይሄ ነገር እኛን ራሱ ሊያስጠይቀን ያስፈልጋል ማለት ነው። ግን እንደ እውነት እንደ ባለትዳር ከተወራ ሩታ እያደረግሽ ያለው ነገር ትክክል አይደለም። ለቤትሽም፣ ለትዳርሽም፣ ለባልሽም ክብር እየሰጠሽ አይደለም ማለት ነው። እንደዚህ አይነት ነገሮች በትዳርሽ መሀል ላይ እንዲገቡ መፍቀድ የለብሽም። በእርግጥ አዎ ነገ ወይንም ቀጣይ ጊዜ ላይ prank ነው፣ አብርሃምን ልፈትነው ነው፣ ልለካው ነው ብለሽ ትመጫለሽ። ይሄ እንደዚህ አይነት ነገር prank ም ወይንም ለእኛም የሚሰጠውን ትምህርት የለም። ያው እኛ የተማርነው አንድ ሚስት ባሏን እንደማታምን፣ ባሏን ከማመን ይልቅ ሌላ ሰዎችን፣ ከጎኗ ያለውን ሰዎችን፣ ቤተሰቦቿን ማመን እንዳለባት እንግዲህ እኛ ለእኛ ልታስተምሪ የፈለግሽው ይሄ እንደሆነ ነው እየተማርን ያለ ነው እንጂ በሌላ side እንግዲህ እኛ የምንማረው ነገር የለም። እንግዲህ የምትማሩትም የምትከታተሉትም ሰዎች ይሄ አይደለም። እውነት እውነት ትዳር ውስጥ ሁለቱም ሰዎች መተማመን አለባቸው። ሁለቱም ሰዎች ደግሞ በውስጣቸውን ያለ ነገር ግልጽ አድርጎ ማውራት አለባቸው። በግልጸኝነት ሁለታቸውም ቁጭ ብሎ አውርቶ ነው መፍታት ያለባቸው ብዬ ነው የሚያስበው። እንደ አንድ ሴት ማለት ነው። እንደ አንድ ሴት አንዲት ሴት ራሷ ነች ቤቷን የምትጠብቀው፣ ባሏንም መመለስም የምትችለው ራሷ ነች። ይህንን ነገር ሩታ በራሷ መንገድ ማስተካከል ትችል ነበረ። እንግዲህ ራሷም እያሰፈች እያሰፈች ከአንድ ሴት የጀመረ እንግዲህ ብዙ ሴቶች እንዲመጡ አድርጓል። ነገ ከነገ ወዲያም ደግሞ ሌላኛዋም ሴት ትመጣለች። ስለዚህ የሩታ ቤት ለምትመጣው ሴት ሁሉ ክፍት ነው ማለት ነው። አብርሃምን ለሁሉም አሳልፈ ትሰጣለች ማለት ነው። No፣ ይሄ አይደለም ትዳር መሆን ያለበት። ትዳር መሆን ያለበት በመመካከር፣ በመተሳሰብ፣ በመዋደድ እናም በመተሳሰብ ነው መሆን ያለበት። በመተማመን ነው መሆን ያለበት። በዛ ላይ ራሷም አርግዛለች። እንግዲህ ያረገዘችውንም ልጅ ለሌላ አባት ሁን ሂድልኝ እያለች ነው ያለው እንጂ no ይሄ ባሌ ነው፣ እኔ እሱን አውቀዋለሁ አምነዋለሁ ብላ እንኳን ሰዎችን መሸኘት አልቻለችም። ይሄ ነገር በጣም ያሳፍራል፣ እንደ አንድ ሴት ማለት ነው። No እኔ አብርሃምን አውቀዋለሁ፣ እኔ ባለቤቴን አውቀዋለሁ ብላ እሷ እንኳን ጠንከር ብላ ለዛ ሰዎች ጠንከር ያለ ምላሽ እንኳን ልሰጥ ፈቃደኛ አይደለችም። ያው ይኸው እያወረች ነው። አንተ ገና እሷ እያለች ያለችው ልጅቷን አታስጨንቃት፣ ቀስ ብላ አውራ፣ አትጩህባት እያለች ነው ያለችው። No እንደሱ አይደለም። ልጅቷን መሸኛት የምትችለው እሷ ሩታ እሷ ነች ብዬ ነው ማስበው እኔ። ልጅቷን መሸኛት የምትችለው እሷ ራሷ ነች። እስከ ዛሬ ድረስ የት ነበርሽ? 3 አመት ሙሉ አሳልፈሽ ዛሬ ለምን መጣሽ? አብርሃም አሁን አንቺ አሁን እስከ ዛሬ ድረስ ከዛ በፊት ለምን አልመጣሽም? ቤተሰቦችሽስ ለምን እኔን አልጠየቁኝም? እውነት አባት ከሆንኩኝ ለምንድን ነው ያልተጠየቀው? ለምንድን ነው ያልወጣው? አንቺ አሁን ዛሬ መምጣትሽ እኮ የኔን ህይወት ልትበጠብጭ ነው። ከህይወቴ ውጭልኝ። እኔና ሩታ እንዋደዳለን፣ እንፋቀራለን፣ ከህይወታችን ውጭልን ብለው አብርሃም ደግሞ በየዋህነት በቁጣ እየተናገረ ነው ያለ። እንግዲህ አሁን አሁን ትዕግስቱም እያለቀበት ነው። በጣም እየተናደደ ነው። ያው ነገሮቹም በጣም ያናድዳል። በሱ ላይ focus አድርጎ ያ ሁሉም ሰው እያወራ ያለ በሱ ላይ focus አድርጎ እያወሩ ስላለ እሱም በጣም እየተናደዳና ትዕግስቱም እንዳለቀ መታገስም እንደማይችል፣ ዲኤንኤ ቢመጣም ምናልባት ነገሮቹ ውሸት ነው ይሆናሉ እና በዛ ሰዓት ሁላችሁንም አስጠይቃችኋለሁ። በህግ ነው የምትጠየቁት። እንግዲህ አንቺም አስፈራርቶሽም ሌላ ነገርም ሰጥቶሽ ከሆነ ከአሁኑኑ ከዚህ ነገር ከዚህ ጉዳይ ነፃ ውጪ። ምናልባት አንቺ ከሌላ ሰው ወልደሽም ሆኖ ወደ እኔ መጥተሽ ከሆነ ከዚህ ነገር ውጪ ብሎ እንግዲህ አብርሃም እያወራት ነው። እሷ ግን አይደለም፣ እኔ ያን ሰዓት እኮ ነግሬሃለሁ፣ እንደ ቀልድ አድርጌ ነግሬሃለሁ። No የኔ እናት እርግዝና ቀልድ አይደለም፣ ልጅ ቀልድ አይደለም። ልጅ ህይወት ነው፣ ሀገር ነው። ነገ ሀገርን የሚረከብ ልጅ ነው። እንዴት እንዴት ነው የምታስቡት? እንዴት እንዴት ነው የምትናገሩት? No እዚህ ጋር ድራማን ብትሰሩ የሆነ ነገርን ብትሰሩ እንደዛ አይደለም መስራትም ያለባችሁ ማለት ነው። Like እኔ አሁን የራሴን ሀሳብ ነው የሚሰጠው። ተመልካቾች የምትከታተሉ የምትሰሙት ደግሞ የራሳችሁን ሀሳብ አስተያየታችሁን በ comment ኦቻችሁ ላይ አስቀምጡ ማለት ነው። ግን እንደ እኔ ከሆነ ልጅ ማለት ሀገርን የሚረከብ ትልቅ ስጦታ ነው ማለት ነው። እንግዲህ ለአገር ነው ስጦታ የምንሰጠው፣ ከእግዚአብሔር ዘንድ የመጣውን ለሀገር ስጦታ እንሰጣለን ማለት ነው። So ስለዚህ እንደ ሴትነትም ከሆነ ይሄ ቀልድ ነው፣ እንደዚህ ነው። ለምን ጓደኛሽ ፍቅረኛሽ እንኳን ባይሆን፣ የፍቅር ግንኙነት እንኳን ባይኖራችሁ፣ አንቺ እንዳረገሽ ካወቅሽ፣ ከሱ እንደሆነ ካወቅሽ፣ እስከምትወልጂ ድረስ ወልደሽም 3 ዓመት እስከምደርስ ድረስ መታገሽ የለብሽም። ይሄ ልጅ እኮ አድጎ ነገ ላይ ይህንን ቪዲዮ አይቶ አሀ ትላንትና እናቴ እንደዚህ አቀጥታኝ ነበረ፣ ያለ አባት እኮ እኔን እንደዚህ አድርጋኝ ነበረ። ምናልባት አንቺ ነገ ላይ አንቺን የሚያሟግስሽ እንዳይመስልሽ ልጁ ማለት ነው። ሆነም ቀራም ግን ያው ልጁ የአብርሃም አይደለም፣ ልጁም የልጅቷም አይደለም። ግን ትምህርት እንኳን እንውሰድ ቢባል እንደዛ አይደለም። አንቺ ለልጅቷ እንኳን እዚች ጋር እንትን ብሎ እንኳን የሚያወራ ሰው የለም። አንድ ልጅቷ ይሄንን ልጅ በምን አይነት ወይ ነው ያሳደገችው? ያለ አባት እኮ ነው ያሳደገችው። እንቺ እኔን ያለ አባት አሳድገሽኛል ብሎ እኮ እንትን አይላትም፣ አያከብራትም፣ ወይንም አያሞጋግሳትም። ገባችሁ አይደለም? ለምን አባት አባት ብላ አምጥታ አባት እንኳን መቀበል ባይችል፣ አዎ እውነት አባቴ ስላልተቀበለኝ እናቴ እኔን ተሸክመኝ ነው ያሳደገችኝ ብሎ ሊያመሰግናት ይችላል። ግን አባትነቱን ሳትናገር አባቱን ሳታሳውቅ ዝም ብላ ካሳደገችው ይሄ ልጅ ነገ ላይ እሷን ያመሰግናታል ብዬ እኔ አላስብም፣ እንደ ራሴ ሀሳብ ማለት ነው። ስለዚህ ሩታ ደግሞ እኔ በሆዴ ያዝኩትን ያለ አባት አሳድጋለሁ፣ አንተ ደግሞ ለዚህ ለተወለደ ላደገው ልጅ ሂድልኝ እንደ ማለት ያክል በጥብቅና ስለ ልጅቷ ስትከራከር ነው የምናየው። እና ይሄ እንደ ትምህርትም እንደ ድራማም እንደ prank ም ብወሰድ እኔ እንጃ እውነት ትምህርት ያለ prank ነው፣ እውነት ትክክለኛ ስራ ነው እንደ እየተሰራ የምለው ነገር በጣም ያሳዝናል እና በጣም ያስከፋል።
እንግዲህ አብርሃም በጣም ከፍቶታል። በጣም ስሜታዊ ሆኗል። በተለይ ዛሬ ላይ በጣም ስሜታዊ ሆኗል። አንቺ ልጅ እኔን አትዋሽኝ፣ ውሸት አታውሪ፣ እነሱ የሆነ ነገር ብሎሽም ከሆነ እኔ ኃላፊነቱን ይወስድሻለሁ፣ እስቲ እውነቱን ተናገሪ እያላት እየለመናት ይገኛል ማለት ነው። እሷ ግን ያው ከእነሱ ጋር ስለተመካከረች ያው ምንም ልትቀይርም አልቻለችም። ሩታም አይን አይኗን እያየች ነው። እሷም ደግሞ ፈርታለች። ውሸት እንደሆናም ደግሞ ከፊቷ ከምትሆነው ነገሮች ሁሉ ያስታውቃል። አብርሃም ደግሞ በስንት ዓመትሽ ነው የወለድሽው ብሎ ስጠይቃት ምላሽ አጣች። ራሴን አታሳምመኝ፣ ሌላ ደግሞ ትርፍ ጥያቄ አትጠይቀኝ፣ እንዴት ቤተሰቦችሽ እስከ ዛሬ አልጠየቁም ስባል ይሄ የራሴ ህይወት ነው፣ ይህንን ህይወቴን ለእናንተ አሳልፌ share ማድረግ አልፈልግም ብላ መለሰች። በዚህ በዚህ ሁሉ ያው ውሸት እንደሆነ በትክክል ያስታውቃል። እንግዲህ ድራማቸውን እንደቀጠሉ ነው። ድራማ እንበል prank እንበል የትኛው እንደምንል አናቅም። ግን ሆነም ቀረም ያው እነሱ እንደዛ ብሎ እንደሚመጡ እርግጠኛ ነኝ ማለት ነው። ግን በጣም በጣም የሚያስከፋና የሚደብር ለአብርሽ ቤተሰብም እንኳን ለሚሰማውም ሰው በጣም የሚከብድ ነው። የአብርሽንም ስም ይሄን ያህል ደረጃ ላይ ሚዲያ ላይ ልጅ አለው፣ እዛ አለው፣ እዚህ አለው እየተባለ በሚዲያ ላይ ስሙ እንዲጠፋ መፍቀድም አልነበረባትም ሩታ ማለት ነው። በምንም ውስጥ በሀዘንም በደስታም ባሌ ይሆነኛል ብላ ወደ ፈቅዳ የገባችበት ህይወት ነው። ባሏንም ማስከበር የምትችለው እሷ ነች ማለት ነው። ግን እሷ ይሄንን ነገር እያደረገች አይደለም። ለመጣ ሰዎች ነው እየወገነች የምናየው ማለት ነው። አብርሃምን ከማመን ይልቅ ነገሩን ይዞ የመጡትን ሰዎች ታምናለች፣ ትደግፋለች ማለት ነው። ይሄ ደግሞ በጣም አሳዛኝ ነገር ነው። እንግዲህ አብርሃም በተደጋጋሚ ሩታ እኔን ታምኛለሽ ወይስ እነሱን ነው የምታምኝ እያላት ሁሌም ይጠይቃታል። የእሷ ምላሽ ግን የሚሆነው እኔ ማመን አልችልም፣ already DNA እስከሚመጣ ነው ትላለች ማለት ነው። በጣም ያሳዝናል። እንግዲህ አንድ ሰው በአንድ ሰው ላይ እምነት ካጣ በጣም ከባድ ነው እላችኋለሁ ወገኖቼ፣ ውድ የአገሬ ልጆች፣ እግዚአብሔር ከክፉ ሁሉ ይጠብቃችሁ። በያላችሁበት ቸር ሰንብቱልኝ። በቀጣይ ደግሞ በምርጥ ቪዲዮ ዲኤንኤ መጥቶ ደግሞ መልካም ዜና የአብርሃምን የምናበስርላችሁ ይሆናል፣ የሚያበስርላችሁ ይሆናል። በቆንጆ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ውድ የመዳም ቅመም ነኝና እናንተ ደግሞ እኔን subscribe እያደረጋችሁኝ፣ like እያደረጋችሁኝ አበረታቱኝ። ቪዲዮን share share እያደረጋችሁ አበረታቱ። ሩታዬ ተመለሽ በሏት፣ በ comment ም በሁሉም ነገር ተመለሽ እያላችኋት ምከሩልኝ እላችኋለሁ። እንግዲህስ ቸር ሰንብቱ።